ሰላም ሰላም፣ ውድ ኢትዮጵያውያን ቤተሰቦቼ እንደምን አላችሁ? ሰላም ናችሁ? እንግዲህ ያው ወይዘሮ ሰርካለም አስራት ነኝ። ያው እንግዲህ ያው ጠላት ትገደል ትሙት ብሎ ያው ከ2 ከ3 ቀናቶች በፊት፣ ከ2 ከ3 ቀናቶች በፊት ትንሽ ያው አደጋ ፈጥሮብኝ ነበረ። ነገር ግን እንደገና ካለሁበት ተነስቼ አቧራዬን አራግፌ ማለት ነው ምንም እንዳልሆንኩኝ በክርስቶስ ፍቅር፣ እንግዲህ ይሄ የምታዩት መጽሐፍ ቅዱስ ታላቅ መልእክት የያዘ እና በክርስቶስ ኢየሱስ እንድንጸናና እንድንበረታታ መልእክት የሚያስተላልፍ መጽሐፍ ቅዱስ ነው። በዚህ መጽሐፍ ቅዱስ እጅግ በጣም የሚወደዱ፣ እጅግ በጣም የሚጣፍጡ የክርስቶስ የተጻፉ ቃላቶች አሉ። እነሱን እያነበብኩ ነው እንግዲህ ውድ ኢትዮጵያውያን የተጽናናሁትና ውድ ኢትዮጵያውያን፣ ምናልባት ሳልሞት ቀርቼ ወይም ደግሞ ጠላት በፈለገው መንገድ ሳያንቀሳቅሰኝ ቀርቼ የከፋችሁ ሰዎች አዝናለሁ። I'm sorry። ነገር ግን በክርስቶስ ፍቅር ጸንታችሁና የእግዚአብሔርን ቃል እያራመዳችሁ ጠላት ዲያብሎስ ምንጊዜም ቢሆን ከእግራችን ስር እንደሆነ አምነን ጌታ ኢየሱስ ክርስቶስን ይዘን የምንንቀሳቀስ ውድ ኢትዮጵያውያን ስለ እናንተ መልእክት አለኝ። ጠላት ምንጊዜም ቢሆን ጉድጓድ ይቆፍራል፣ እናንተን ወደ ታች ወደ መሬት ውስጥ ለመቅበር ማለት ነው። ነገር ግን ጌታ ኢየሱስ ክርስቶስ ደግሞ ሁሌም የበላይ ስለሆነ ልጆቹን ይፈልጋል፣ ልጆቹን ምንጊዜም ይንከባከባል፣ አያንቀላፋም ማለት ነው። እና እኔ ያገኘሁት ነገር ይሄንን ነው ውድ ኢትዮጵያውያን። ትናንት ላይ ያ ማለቅሰው እንባ፣ ማለቅሰው ሰቆቃ፣ ልጆቼ እንዲህ ተደረጉብኝ የምለው በሐሰት አይደለም። አዎ፣ በሐሰት አይደለም። አንዳንዶች ያው follower ለመጨመርና ዩቲዩብ ላይ ታዋቂ ለመሆን የወይዘሮ ሰርካለም አስራትን ስም እየጠሩ እንደዚህ እንደዚህ እኮ አደረገች፣ እንዲህ እኮ አለች ምናምን ነገር እያሉ በሚዲያቸው ሁሉም የሚዲያ ሽፋን ስሆን አይቻለሁ። ሰሞኑን በጣም በተለያየ አሉ የሚባል ሚዲያዎች ላይ አዲስ አበባ ውስጥ የኔ ስም እየተነሳ ሐሰተኛ ነች ወይም ደግሞ ውሸታም ናት እየተባልኩኝ በብዙ ሚዲያ ተሰርቶብኛል። ነገር ግን ክርስቶስ ኢየሱስ ስሙ ይባረክ። ጌታ ኢየሱስ ስሙ ይባረክ። አሁንም ለዛም ነው ባለፈው ትናንትናም ቅዱስ ዛሬም ቅዱስ ነህ ጌታ ሆይ ብዬ ዘምሬ ነበር፣ ታስታውሳላችሁ። ትናንትናም ቅዱስ ዛሬም ቅዱስ ነህ፣ በመመሪያ አድባር ስር ጌታ ያየውህ፣ እጄን አነሳለሁ አትለፈኝ ብዬ፣ የአባቶቼ አምላክ ግባ ከጎጆዬ። ሰባራው ልቤ ሸሸ እያነከሰ፣ ሸሸ እያነከሰ። ነገር ግን በዚህ በማንከሴ ደግሞ ጌታ ኢየሱስ ክርስቶስ እያጽናናኝ፣ አባት እየሆነኝ፣ በጨለማ ውስጥ ብርሃን እየሆነኝ፣ ልጆቼ ብዙ አይነት ሰቆቃ ሲፈጸምባቸው እሱ ሁሉንም ነገር እያሳለፈልኝ፣ ጠላት እኔን አንገቴን ለማረድ እንዲሁም ደግሞ ደሜን አበላሽቶ ያለ ቀኔ አፈር ውስጥ ለመክተት፣ ኢትዮጵያውያን፣ አንገቴ እኮ አልተሸበሸበም፣ ገና እኮ ነኝ፣ አላረጀውም። እኔ እዚህ ጋር የቆዳ መወጠሪያ እንኳን አላደረኩም። ኢትዮጵያውያን፣ በእውነት ነው የምነግራችሁ። ይሄ እንትኑ የሞባይሉ filter ነው ቀላ ያደረገኝ። ነገር ግን እኔ የተቀባሁት ምናልባት ቀለም ምናምን አድርጌ ሊሆን ይችላል። ከዛ ውጭ ግን ፊቴ መወጠሪያ ነው አላደረኩም፣ ያው እግዚአብሔር በሚያውቀው። ከዛ ውጭ ደግሞ አንገቴም አልተጨማደደም። በእውነት ነው የምነግራችሁ ኢትዮጵያውያን፣ ያለ ቀኔ ለምን ለምን እገደላለሁ? ያለ ቀኔ? ምናልባት እኮ እውነትን ስናገር ብዙ ሰው በእኔ ይጠነቀቃል። ምናልባትም እኮ ብዙ ወንጀል ሊፈጸም የነበረው ብዙ ወንጀል ሳይፈጸም ይቀራል። በእውነቴ ነው የምነግራችሁ ኢትዮጵያውያን። በጣም በጣም የምወዳችሁ የተከበራችሁ የሕግ አካላት፣ በእውነት በዚህ አጋጣሚ በእኔ በቆሻሻው አፍ ልጠራችሁም ባይገባችሁም፣ ነገር ግን እናንተ ጠብቃችሁኝ ዛሬን አድሬ ዛሬ ይህን መልእክት እንዳስተላልፍ ስላደረጋችሁኝ እጅግ አድርጌ አመሰግናችኋለሁ። በእውነቴን ነው የምነግራችሁ። ስለዚህ ኢትዮጵያውያን፣ እኔ ከሚዲያ መውጣት አልፈለግኩም የነበር፣ ቲክቶክ መስራትም አልፈለግኩም ነበር። ነገር ግን አሀ አሁን ጠፋች፣ ሰውዬው ወደ ሚዲያ ስለወጣ፣ እሷ ውሸታም ስለሆነች፣ ያስተላለፈችው መልእክትም ውሸት ስለሆነ ከሚዲያ ጠፋች አላችሁኝና እኔ ውሸታም አይደለሁም። ያስተላለፍኩት መልእክትም አንድም ውሸት የለበትም። የሚከናወነው ነገርም ደግሞ ምንም አይነት የተቀየረ ነገር ኖሮት አይደለም። ነገር ግን እውነት እንዲወጣ ጥረት እያደረግን ነው። እኔ ብቻ አይደለሁም፣ ከጀርባዬም ብዙ ሰዎች አሉ እውነት እንዲወጣ ጥረት የሚያደርጉ። እውነት ወጥቶም ደግሞ በፊት ለፊት እንዳይቀርብ የዘገየበት ምክንያትም ደግሞ ያው ታውቁታላችሁ፣ የአጋንንትን አሰራር ታውቁታላችሁ። ነገራችን ወደኋላ የሚጎትት በጌታ በኢየሱስ ስም የተመታ ይሁን። አሁንም አዎ፣ ነገሬ ወደኋላ ተጎተተ እንጂ ነገሩ ውሸት ነው ማለት አይደለም። በቃ ምናልባት ይሄ ነገር ጥናት ይፈልጋል። ምናልባት ጌታ ኢየሱስ ክርስቶስ በራሱ ሰዓት ይገልጠዋል። ስለዚህ ኢትዮጵያውያን፣ እነዚህ የምትወዷቸውን ሕፃናት፣ እኔን የምትወዱኝ የምታከብሩኝ፣ በሀገር ውስጥም በውጭም ያላችሁ፣ ያላችሁን ነገር ለእኔና ለልጆቼ ለግሳችሁ አለንልሽ እናታችን፣ አታልቅሺ፣ እንባችን አብሮ ካንቺ ጋር የሚፈስ ነው እየፈሰሰም ነው ያላችሁኝ ደጋግ ኢትዮጵያውያን ሳላደንቃችሁ አላልፍም። በጣም አድርጌ አመሰግናችኋለሁ። ስለሰጣችሁኝ ክብር፣ ስለሰጣችሁኝ ሞገስ፣ ስለሰጣችሁኝ መልካም የሆነ እንክብካቤ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አመሰግናለሁ እላችኋለሁ። ስለዚህ ከ3 ቀን ነው ከ4 ቀን በፊት ያው ራሴን ያው ደሜ ተመርዞ በልጄ አማካኝነት እንድሞት ያደረገኝ ጠላቴ ሳይሳካለት ቀርቶ ዛሬን ላይ ያው እንደዚህ በምታዩኝ ሁኔታ አእምሮብኝ የመጣሁት ለምንድን ነው? ጌታ ኢየሱስ ክርስቶስ ሁሌም እንደዚህ ሆነን ራሳችን ጠብቀን ደስተኞች ሆነን እንድናሳልፍ ይፈልጋል። ባለብን ሁሉ ምክንያት፣ ባለብን ሁሉ መጥፎ አሰራር፣ ባለብን ሁሉ መከራ ውስጥ ጌታ ኢየሱስ ክርስቶስ ሁሌም ያንን ሁሉ ነገር እንዴት ብዬ ልንገራችሁ፣ ሽፍን አድርጎ ምንም እንዳልተፈጠረ አድርጎ በእናንተ ፊት ያቀረበኝ እሱ አባቴ ስለሆነ፣ እኔ በሱ ተከልዬ ስለሆነ ነው ይሄን ልሆን የቻልኩት ማለት ነው። እና አሁንም ውድ ኢትዮጵያውያን ሳይከፋኝ ቀርቶ አይደለም፣ ወይም ደግሞ ውስጤ የተስተካከለ ነገር ኖሮ አይደለም። ነገር ግን እንደዛ ትገደልና ትሙት ወይም ደግሞ ትታሰር ወይም ደግሞ አእምሮ በሽተኛ ናት፣ ይሄ በጣም እጅግ በጣም ያስለቀሰኝና እጅጉን ያሳዘነኝ ጉዳይ ነው። ከእንደገና ደግሞ ያለ ቀኔ ለልጆቼ እናት መሆን ሲገባኝ፣ ለእነዚህ ብላቴናዎች ፍቅር መስጠት ሲገባኝ፣ አይ እሷ እኮ እናት መሆን የለባትም፣ እሷ እኮ በቃ የተረገመች ናት፣ ወይም ደግሞ እሷ እኮ አእምሮ በሽተኛ ናት የምትሉኝ ውድ ኢትዮጵያውያን ስለምን ይሄንን አላችሁኝ? ምንስ አደረግኩኝ? እኔ እኮ ልጆቼን 9 ወር ተሸክሜ ኦፕራሲዮን እንኳን ሳላደርግ ምጥ አምጬ ነው የወለድኳቸው ልጆቼን። ስለዚህ እስካሁኑ ሰዓት ድረስ ያሳደግኳቸውን ህፃናቶቼን ልጆቼን ስለምን እንዳላሳድግ፣ ስለምን ከነሱ ጋር ፍቅሬን ቀሪዋን ሰዓቴን እንዳላሳልፍ፣ ስለምን እኔን ለመግደል ወይም ደግሞ እኔን ለማጥፋት ስለምን አሰባችሁ? ስለምን በእውነት?
አይዞሽ፣ የፈጠረሽ አምላክ የሰራሽ ይቆምልሻል፣ አለልሽ። ከሰው ብዙም አታገኝም፣ ግን ልጆችሽን ሰብሰብ አድርገሽ ራስሽን ችለሽ የምትኖሪበትን መንገድ የሚመቻችበትን መንገድ ሰዎችን፣ ድርጅቶችን እንደዚህ አናግሪ። እግዚአብሔር ይረዳሻል፣ ከአንቺ ጋር ይሆናል። አንቺ ላይ የሆነ ብቻ አይደለም ይሆናል። የሰው ልጅ የማይሰራው ክፋት የለም። ግን አቶላዊ እምነትሽ ላይ ቁሚ፣ አምላክሽን ጠይቂ፣ ይቆምልሻል እሱ። እና አይዞሽ፣ ልጆችሽን ደብቂያቸው። ሁሉን አይነገርም ለሰው፣ ሁሉን አታውሪ ሚዲያ ላይ። ይህን ልመክርሽ ብቻ ነው። ትክክል። እግዚአብሔር ይርዳሽ፣ እግዚአብሔር ይረዳሻል።
በጣም በጣም አመሰግናለሁ። ጌታ ብርክ ያድርግሽ የኔ እናት። ቃላት ያጥረኛል። እግዚአብሔር ይስጥልኝ፣ ጤናሽን ይስጥልኝ የኔ እናት። አመሰግናለሁ።
ሰርካለም፣ እኔ በውስጥ በኩል አናግሪኝ፣ በምችለው አቅም እረዳሻለሁ። በገንዘብ ጎንሽ ነኝ።
የኔ እናት እሺ፣
Follow እያደረጋችሁ
ይስጥልኝ፣ እግዚአብሔር
እና በዛ ልዑልን ሁለተኛ ወደ ሚዲያ ላይ በዚህ ጉዳይ ይሄኛውን ነገሩን ዝጉ በቃ እሺ። በሌላ ነገር፣ በሌላ በአዲስ ነገር እኛ የምንደሰትበትን በሱ የዛ ነው እንጂ ልጁንም ወደዚህ አምጥተሽ የትናንትናን ታሪክ አታውሪ። አንቺ እንግዲህ በሰው ፊት ተቀባይነት ለማግኘት ብለሽ shame ሊሉ ይችላሉ። ግን እኔ እንጃ ብቻ እኔ በተረዳሁት መንገድ እኔ ሰው እንግዲህ እኔ ተረድቻለሁ፣ ግን ሰው እንደኔ ላይረዳሽ ይችላል። ስለዚህ እኔ የምልሽ ነገር ካለ ልጆቹን ወደ ሚዲያቸው አምጪ፣ ችግርሽን እዚህ ላይ አታውሪ፣ በአዲስ ነገር ነው አሁን ላይ ያለፈው አለፈ፣ በቃ በአዲስ ነገር በጥሩ ጥሩ ራስሽን አትጣይ፣ እያለቀስሽ አትምጪ። ስንት እንደማዝንልሽ ሰው እንዳለ ደግሞ እንደዚህ መደሰትብሽ ሰው ስላለ በአዲስ ነገር ነው የምልሽ። እኔ እዚህ ኢትዮጵያ ነው ያለሁት፣ አዲስ አበባ እንገናኛለን። በፈለግሽው ከጎንሽ ነኝ ነው የምልሽ።
እሺ የኔ እናት፣ የኔ እናት፣ እግዚአብሔር ያክብርልኝ የኔ እናት። ስልክ ካለሽ በስልክ ደውይልኝ የኔ እናት። በጣም አመሰግንሻለሁ። እግዚአብሔር ይባርክልኝ እማዬ።
በውስጥ በኩል ስልክሽን ላኪልኝ፣ በዛ እናወራለን። ያለውን ነገር እንግዲህ ለማስተካከል እንሞክራለን። ግን ሁለተኛ ያ ባለፈው ነገር ላይ ያለፈውን ታሪክ ወደዚህ ይዘሽ እንዳትመጪ። እሺማ ያለፈ አለፈ በቃ።
እሺ።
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 ዋነኛው አካውንታችን ላይ አለ ስልክ ቁጥራችን ዋነኛው አካውንታችን 182,000 follower ያለው አካውንታችን ላይ ተለጥፏል። Bio ላይ አለ ስልክ ቁጥራችን እዛ አለ።
አዎ፣ ችግር የለውም።
እጅግ አድርጌ አመሰግንሻለሁ። የመጣሁት እኔ አካውንቱ ያው ሊዘጋ ነው የሚለውን መልእክት በተደጋጋሚ አየሁኝና የሶስት ልጆች እናት አድርሶልኝ የሚባለው መልእክት አይቼ ይሄ ጉዳይ አንገብጋቢ ስለሆነ የኢትዮጵያ ሕዝብ ይሄን ያህል ሁሉ ነገር ጠፍቼም ደግሞ ለምን እንደዚህ ይሆናል፣ ለምን በህይወት እያለሁ ድምፄን አላሰማም በማለት ነው ግድ ሆኖብኝ በእውነት ምንም ብዙ ያልተስተካከለ ነገር እያለኝ ነገር ግን በቃ መልስ መስጠት ስላለብኝ የቀረብኩት። የኔ ውድ እግዚአብሔር ይባርክልኝ። አመሰግናለሁ። ምክርሽን ተቀብያለሁ። በአዲስ መልኩ እናንተ እንዲህ በቃ ጥፋቴን በግልጽ እየነገራችሁኝ አዲስ ህይወት አዲስ ነገር መጀመር እንድችል እንድጽናና አድርጉኝ እባካችሁ ነው የምለው ውድ ኢትዮጵያውያን። ችግር የለውም፣ ችግር የለውም።
Comment አታነቡ፣ እሺ? Comment አታነቡ። Positive እንዳለ ሁላ negative ስላለ እሱን ተውት፣ አትስሙ። እናንተ ይዛችሁ የመጣችሁትን ሀሳብ ብቻ ግለጹ። ሰውን አትስሙ። በቃ comment
ወጣች። እሺ እኔ እናት፣ እሺ አመሰግናለሁ። እጅግ አድርጌ አመሰግናለሁ እህቴ ስለሰጠሽኝ አስተያየት እጅግ ደስ ብሎኛል። በጣም አመሰግናለሁ። በጣም እንዳንቺ ደግሞ ሀሳባቸውን የሚገልጹልኝ የሚጠይቁኝ ጥያቄ ለህዝቡ እስኪ አስረጂ የሚሉኝ ከአንቺ የምንፈልገው መልስ አለ የምትሉኝ ካለ ያው ባለችኝ ሰዓት እባካችሁን ጠይቁኝ። አሁን መረዳት የምትፈልጉትን ነገር ያልተረዳችሁት ግልጽ ያልሆነላችሁ ነገር ካለ ጠይቁኝ። እኔ አሁን በፊት ለፊታችሁ ያለው ማርቲም ማርቲዬ በእውነት ነው የምነግርሽ። ያው እንግዲህ ምን ያህል እንዳስቀየምኩሽም ባላቀው ምን ያህል እንዳስከፋውሽም ባላቀው በኢትዮጵያ ሕዝብ ስም ያስቀየምኩሽ ነገር ካለ ያው ኢትዮጵያ ሕዝብ ስም ይቅርታ ልጠይቅሽ ዝግጁ ነኝ። ያቀረብኩት ነገር ደስ አላለኝም። በቃ አንቺ ለሕዝብ ለህፃናቶች እንደዚህ አድርገሻል፣ እንዲህ መጥፎ የማይባል ነገር ብለሻል ካልሽ ያው በኢትዮጵያ ሕዝብ ስም ይቅርታ ልጠይቅሽ ተዘጋጅቻለሁ። ማርቲ እባክሽን እህቴ በጣም የምወድሽ እጅግ በጣም ልትበረታች የምትገቢ ጀግና ጎበዝ TikToker ነሽ ማርትዬ። በዚህ አጋጣሚ ካለሽ አናግሪኝ፣ ምንም ችግር የለም። የምትፈልጊው ጥያቄ ልመልስልሽ ዝግጁ ነኝ በአሁኑ ሰዓት በዚህ ባለችኝ ሰዓት ማለት ነው። እባክሽን ማርቲ ከቻልሽ አናግሪኝ። ምክንያቱም ያለን የግል ጸብ ያለን አይመስለኝም። ሁላችንም ለኢትዮጵያ ሕዝብ እውነቱን ለማንጸባረቅ ነው ለመናገር ነው። ስለዚህ እባክሽን ማርቲ ካለሽ ብታገኝ ደስ ይለኛል።
ይሰማል?
አልሰማትም።
ምን አድርገሽ መሰለኝ።
ይሰማል። አመሰግናለሁ። መልካም ነገር።
ይሰማል? አዎ ይሰማል እህቴ።
ሰላም ናችሁ?
እግዚአብሔር ይመስገን።
አሁን ያመጣሽውን ሀሳብ እንኳን አላውቅም። በደንብ ስላንቺ ይከታተል ነበረ። ማርታ ላይም ገባ ነበረ። ከምንም በላይ የልጆችሽ ነገር ያሳስበኛል። ሰርካለም በጣም እጅግ በጣም እናት እንደመሆኑ መጠን በምን መልኩ ይቅርታ እየጠየቅሻት እንደሆነ ባላቅም ምን እንደሆነም ባላቅም ያለውና ልጆችሽ እንደዚህ ሜዳ ላይ ወጥተው
አካውንቱን አላየሽውም? አካውንቱን ለማዘጋት
ሁለቱንም አካውንት ለማዘጋት
ሁለቱም ቀን በጣም
ይሄንን ከምን የተነሳ እንደምታደርግ ግን ለአንቺ ክፋት አስባ ለአንቺ ክፉ ሆና አይደለም። ታውቂያለሽ አይደለ ሰርካለም? እኔ አላውቃትም የእውነት ነው። ግን በጣም በጣም ስለ ልጆችሽ የሚያሳስባት፣ እኔ አይኔን ሞልቼ ልጆችሽን ማየት እንኳን እፈራለሁ።
ስለዚህ በጣም በጣም አድርጌ አመሰግንሻለሁ እህቴ ለሰጠሽኝ ማስተያየትና ለሰጠሽኝ እህት የሆነ ምክር እጅግ አድርጌ አመሰግንሻለሁ። በፈጣሪ ስም እግዚአብሔር ያክብርልኝ። የመጨረሻ ሲሆን ነው ያልሽኝ እህቴ፣ ምክርሽን ተቀብያለሁ። እኔም የመጨረሻ እንዲሆንልኝ ነው የፈለኩት። ምክንያቱም አስቤ ጸልዬ አልቅሼ ፈጣሪንም ጠይቄ ተንከራትቼ ነው ወደ እናንተ ፊት የመጣሁት በግልጽ ማለት ነው። ከዚህ በፊት በ live መጥቼ አላቅም። በ live መጥቼ የማላቅበት ትልቁና ዋነኛው ነገር ምንድን ነው? የታሰረ ነገር በትክክለኛ ነገር ስለሌለኝ በቃ እስኪ ቆይ እውነተኛ መልስ ሲኖረኝ፣ ጥሩ የሆነ እውነት ሲኖረኝ ብዬ ነው እስከዛሬ ድረስ የተውኩት። ነገር ግን አንዱ እውነትና የበራልኝ እውነት ምንድን ነው? በቃ የማልችለውን ነገር፣ ከኔ አቅም በላይ የሆነውን ነገር ለፈጣሪ መስጠት ነው። በቃ ይህንን ነው። እናንተ ሸክማችሁ የከበደ ሸክማችሁን ይዛችሁ ኑ ወደ እኔ አሳርፋችኋለሁ እንዳለው ጌታ ኢየሱስ ለእኔ ሰጠሁት ለሱ። በቃ ሸክሜን ተረከበኝ። በቃ እኔ አቅቶኛል። ይሄ ከኔ በላይ ከኔ አቅም በላይ ነው። ስለዚህ ለአንተ ሰጠሁህ በቃ ያልኩት በቃ።
ቪዲዮ ብታው
ይሰማል?
ይሰማል። ቪዲዮ ማብራት ትችያለሽ?
ኧረ ችግር የለውም።
አይ ቪዲዮ እንኳን አልችልም።
የእኔ እናት እንደምን አደርሽ? እንደምን አደርሽ እናቴ?
እግዚአብሔር ይመስገን።
ንገሪኝ፣ ልትነግሪኝ የፈለግሽውን ነገር ጠይቂኝ።
ልዑልን በቃ ደበቅ አድርጊው ማለት ጥሩ አይደለም። ሰው እይታ ውስጥ ያለው ነገር እኔም የሱ እኩያ ልጅ አለኝ። እንደዚህ አታድርግ ልዑል፣ ሰው አፍ ውስጥም አትግባ። በቃ አንድ የሆነ ነገር ሆነ። አንቺ ደግሞ ሃይማኖትሽን መቀየር የለብሽም እንደዚህ ብለሽ ጸበል ግቢ፣ ልጆችሽን ይዘሽ አንድ ላይ ፈጣሪ ከአንቺ ጋር ይሁን። እሺ።
አሜን አሜን። የኔ እናት እሺ፣ እግዚአብሔር ያክብርልኝ የኔ እናት። ጌታ መድኃኔዓለም ኢየሱስ ክርስቶስ ጤናሽን ይስጥልኝ። ተባረኪልኝ። የኔ እናት መሰለኝ።
ወጣች
ሰው እንትን ነው የሚያሳየኝ። እጅግ አድርጌ አመሰግናለሁ። እውነት
Tap tap እያደረጋችሁ ወዳጃችን
እውነት በዚህ ልክ ለእኔ በጭንቅና በሀዘን ለእኔ እንደሚጨነቅ አየው። በእውነት እኔ አይመስለኝም ነበር። የሚገርም ቲክቶክ እንትን ላይ ራሱ አላይም እኮ፣ comment አላይም፣ እንደገና inbox ላይ ገብቼ አላይም ምን እንደተጻፈልኝ። እና አሁን ግን በጣም ብዙ ህዝብ እንዳለኝ፣ አጠገቤ ብዙ ህዝብ ለእኔ የሚሰስት ህዝብ እንዳለ አየሁኝ።
አንድ ሰው ገብቷል፣ ግን እንጃ።
ሰላም ሰላም፣ እንዴት ነው?
በቃ አትውጪ ወደ ሚዲያ። በእውነት ነው የምልሽ፣ አትውጪ። በቃ ምንም አይጠቅምሽም። እግዚአብሔር እኮ ጌታን እኮ ስታምኚው ጌታ መጀመሪያ ጌታን ስትወጁ በባዶ ነው የሚያነሳሽ፣ በባዶ ነው የሚያነሳሽ ጌታ። ስለዚህ
እየሰማሁሽ ነው እህቴ፣ እየሰማሁሽ ነው።
ልጆችሽን ይዘሽ ወደ ጌታ ወደ ውጪ አትውጪ፣ ወደ ሚዲያ አትውጪ።
ኔትወርክ ይመስለኛል። አይደለም። ጠይቁኝ የምትፈልጉት ኢትዮጵያውያኖች ደግሞ
ሴት guest ገብቷል።
ብትጠይቁኝ ደስ ይለኛል። አልፈታላችሁ ያለ እና ከኔ የምትፈልጉት መልስ፣ በጣም ይሄ ነገር ግራ አጋብቶኛል እህቴ፣ ይሄን ነገር መልስ እንድትሰጭኝ እፈልጋለሁ የምትሉኝ ካላችሁ እንድመልስላችሁ ጠይቁኝ እላለሁ። እንድመልስላችሁ ያው
ማን
ወይ ጉድ!
ይሰማል?
Mute ሆኖብሻል እህቴ።
አውርደኝ እስኪ አባቴ። እኔ አላውርድም።
እናት ይሰማል? ወጣች።
ሴቶች ናቸው በብዛት፣ ወንድ የለም። መጀመሪያ ላይ ወንድ መጥቶ ነበር። ተይ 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 ልጄ።
ሰላም ሰላም።
ሰላም።
ሰላም፣ እንደምን ነህ?
ሰርካለም እንዴት ነሽ? ሰላም ነው።
እግዚአብሔር ይመስገን፣ አምላክ ይመስገን።
እግዚአብሔር ይመስገን። ዘድንግል ዮሐንስ እባላለሁ።
እሺ።
ሰላም ነው። ማለት እኔ ለአንቺ አንድ ጥያቄ ስላለኝ ነው። ማለት ምንድን ነው ጥያቄውን በስነ ስርዓት ያው እዚህ ጋር 330 ሰው ህዝብ አለ። 330 ሰው ህዝብ አለ። 330 ሰው ህዝብም እንዲሰማና ወይም ደግሞ ለ330 ሰው ህዝብ በግልጽ እንድትመልሽላቸው ወይ ለእኔም ምላሽ እንዲሆንልኝ የሚፈልገው ነገር ስላለ ነው። በመጀመሪያ ደረጃ ስላስገባሽኝ አመሰግናለሁ። በመቀጠል የምጠይቅሽ ማለት ይሄን ያህል ብርታትና ይሄን ያህል ህዝብን ማሳመን፣ ህግንም ማሳምነሽ እንደዚህ ህግም እንዳይጠይቅሽ ህዝብም በቃ ከአንቺ በላይ እንዳይሆን ያደረግሽበት ምክንያት ምንድን ነው ሚስጥሩ? እንደገና ልጆች ደግሞ እንዴት ይሄን አይነት mute እንዳታረጊ፣ እንደገና ልጆችሽ ይሄን ያህል በእንደዚህ አይነት ሚስጥር አይንም ምን አይነት ስብከት ሰብከሻቸው ነው ልጆችሽ ይሄን ያህል አንቺን ሊከተሉ የቻሉት? ይህንን በቃ የህዝብ ጥያቄ ስለሆነ ማለት በቃ ህግም ምንም አላለሽም፣ ህዝብም ምንም አላረገሽም። Real አንቺ እያማረብሽ ነው። ምንድን ነው ሚስጥር ውስጥ?
የኔ ጌታ።
እኔ ልመልስልህ። ስለዚህ
ቆይ ቆይ አንተ ቆይ አባት
ይሄ የይቅርታ ሰዓት ነው። እኔ የመጣሁት በኢትዮጵያ ሕዝብ የመጣሁት በመጀመሪያ ወንድሜ ጥያቄ ስለጠየቀኝ እጅግ አከብርሃለሁ፣ አመሰግናለሁ። ከዛ ቀጥዬ ደግሞ እኔ ዛሬ የመጣሁት ለይቅርታ አካውንቴ ሊዘጋም ስለነበር አካውንቴ ሳይዘጋ እንዳልከው አንተ ይህንን ክብር ሰጥቶች ስለምን እንዲሆነ ስላልከኝ እኔ አገልጋይ ወይም ደግሞ ይህን ሁሉ ያደረገልኝ ክብር ጌታ ኢየሱስ ነው። በእውነቴ ነው የምነግርህ። ሕያው የማምለው አምላክ እሱ እውነት
በኦርቶዶክስ ቤት ውስጥም ነበርሽ።
በእኔ እሱ ይክበር ጌታ ኢየሱስ
በኦርቶዶክስ ቤት ኦርቶዶክስ ቤት አይ መናፍቅ ከሆንሽ ገና አዎ ገና 2 ወር አልሞላሽም አይደለም? ጴንጤ ከሆንሽ ግን እስከ ዛሬ በድንግል ማርያም ኦርቶዶክስ ነበርሽ አይደል? እኔ mute አላረኩም። እኔ አይ ይሰማሻል፣ ጥያቄ ይሰማሻል። በዛ ላይ ደግሞ ኦርቶዶክስ ነበርሽ። በዛ ላይ ማርታ የምትባል እህታችን ነበርሽ፣ ኦርቶዶክስ ነበርሽ። ማርታ የምትባል እህታችን ልታግዝሽ ምን ልትል መታ፣ ግን በኋላ ወንጅለሻት ነው የሄድሽው። ለምንድን ነው ማርታን የወነጀልሻት? ለምንድን ነው? ይሄን ብቻ እንድትመልሽልኝ። ሌላው ደግሞ ደፈረኝ
ዋይፋይ እየተቆራረጠብህ ነው።
እኔ ዋይፋይ አባቴ ሙሉ ነው። ዋይፋይ ሙሉ ነው። የእኔ ጋር ዋይፋይ አይቆራረጥም። ሁለተኛ ነገር ደግሞ አቶ ተወልደ ከበደ ልጆቼ ላይ እየመጣ ይደፍረኛል፣ በልጆቼ ላይ ጥቃት ያደርሳል፣ ይህን ያደርጋል ብለሽኛል። በልጆችሽ ላይ ጥቃት የሚያደርስ ከሆነ አቶ ተወልደ ከበደ በይፋ በህግ መጥቷል። በይፋ ለምን አንቺ ከሱ ጋር በአንድ ሚዲያ ላይ ቀርበሽ ለምን ይህን ይህን ታደርገኝ ነበረ ብለሽ ለምን ለተወልደ ጥያቄ አላቀረብሽለትም? ወይስ ተወልደ ከአንቺ ጋር መሆን አልቻ ሰውየው? እሺ ፈረንሳይ የሚባለውን ልጅ አስገቢልኝ። ፈረንሳይ የሚባለውን ልጅ አስገቢልኝ። እና ስለዚህ ማለት ነው ይሄንስ ነገር ለምን አላረግሽም? ሁለተኛ ነገር አንቺ real ማለት ነው ጤነኛ ከሆንሽ አብዛኛችን የአእምሮ በሽተኛ ነን ብለን የምናስበው። አዎ ፈረንሳይን አስገቢልኝ።
አሁን ለጠየቀኝ ጥያቄ መልስ ልስጥህ።
እሺ ችግር የለውም። ፈረንሳይን አስገባልኝ። ጩጨው ፈረንሳይ አንድ ቁጥር ጻፍ። ፈረንሳይን አስገባ።
እሺ እናቴ አይሰማም ድምጼ? ስልክ ልቀይርልሽ? ስልክ አይሰማም?
ኔትወርክ ነው። መስኮቱን ልክፈተው።
አይ ከሱ ነው አባ ከአንተ ኔትወርክ ትንሽ እየተቆራረጠ ነው።
እሺ ፈረንሳይ እኔ ስልክ እቀይራለሁ።
ፈረንሳይ ይግባ።
አረ ችግር የለውም፣ እየሰማሁ ኔትወርክ አስቸግሮኝ ነው እንጂ ችግር የለውም። ስለ መጠጥ የሚሸነፍ አምላክ አይደለም። እኔ የሚያኖረኝ አምላክ ጌታ ኢየሱስ ክርስቶስ ሁሉንም ነገር ያደርግልኛል። አምላኬ አምንበታለሁ፣ እታመንበታለሁ። ስለ ምግብ ስለ መጠጥ አላወራም እኔ። ነገር ግን ከጀርባሽ የሚጠቀሙ ሰዎች አሉ፣ አንቺ የምታስተዳድሪያቸው በዙሪያሽ ያሉ ሰዎች። እኔም ይህ ጨንቆኝ ነው እህቴ እንድትሰሚኝ እፈልጋለሁ። እዚህ ጋር ምናልባትም ካደረሱልሽ መልእክቱን share like አድርገው እንዲያደርሱልሽ እፈልጋለሁ። መልስ እየሰጠውሽ ነው፣ ለአንቺ ብቻም ሳይሆን ለብዙዎችም ነው ይህንን መልስ እየተናገርኩት ያለሁት። በዚህ አጋጣሚ ያው ቲክቶክ እንዲዘጋ የኔ account እንዲዘጋ ሁለት ሶስት ጊዜ ጥረት አድርገሽ ነበር። የተወደድሽና የተባረክሽ ማርታ የምትባይ እህቴ እጅግ አድርጌ አመሰግንሻለሁ። እግዚአብሔር ይስጥልኝ። እኔ ማርትዬ ምንም እኔና አንቺ ጥል የለንም። በእውነት በእግዚአብሔር ስም ስለሆነው ነገር ሁሉ እግዚአብሔር ይስጥልኝ ነው የምለው። እግዚአብሔርን የሚያውቅ ክፉ ቃል አይናገርም። እግዚአብሔርን የሚያውቅ የተመሰገነ ነው። እግዚአብሔርን የሚያውቅ ይራራል። ስለዚህ እኔ አካውንቴ ባለመዘጋቱ የኢትዮጵያ ሕዝብ እጅግ አድርጌ አመሰግናለሁ። እጅግ አድርጌ አመሰግናለሁ ከልቤ በእኔና በሶስት ልጆቼ ፊት እጅግ አድርጌ አመሰግናለሁ። አካውንቴ ባለመዘጋቱ እጅግ በጣም ደስተኛ ነኝ። እጅግ በጣም ደስተኛ ነኝ። ትናንትና ብዙ ነገሮችን ያስተላለፍኩበት፣ ትናንትና የፈጣሪን ስም እየጠራው ህዝብ ጋር የተገናኘሁበት፣ ትናንትና አይዞሽ እህታችን ተበረታች እህታችን እያሉ ከጎን የሆነው ደጋግ ኢትዮጵያውያን እኔን appreciate ያደረጉኝ 1 ሚሊዮን like የሰጡኝ፣ እኔ እንጃ ፍትህ ብዬ በቀረብኩበት ላይ 4 ሚሊዮን ሰው ነው ያየው። የኢትዮጵያ ሕዝብ ከጎኔ ምን ያህል እንደሆነ የተጽናናሁበት ነው። ለኢትዮጵያ ሕዝብ እኔ የምከፍለው ክፍያ የለኝም፣ ምስጋና ብቻ ነው። ምስጋና እጅግ አሁንም ምስጋናዬ ከፍ ያለ ነው በፈጣሪ ስም። በእውነት ነው የምነግራችሁ፣ ኢትዮጵያ ሕዝብ እጅግ አድርጌ አመሰግናቸዋለሁ። የትኛውንም አይነት መጥፎ ቃል ብነገርና ብሰደብ እንደ እግዚአብሔር ሰው ይቅር በሉኝ። እንደ እግዚአብሔር ሰው አንዲት ጎስቋላ የወደቀች እንደ መግደላዊት ማርያም ኃጢአተኛ ነኝ ብላ ጌታችን ፊት መቼም ምህረት ብቻ ነው የሚያስፈልጋት አይደል? ማሩኝ፣ በድዬ ከሆነ ማሩኝ፣ ምህረታችሁን እፈልጋለሁ። ስለዚህ ከጀርባሽ ያሉ ሰዎች አሉ ያልሽኝ የሶስት ልጆች እናት ሰርካለም አስራት አድርሱልኝ። በተደጋጋሚ ስላየሁት ትንሽ ውስጥ የጭንቅላቴ ስለተነካ ነው። ለምን እኔ አላቅም። እኔ ከጀርባዬ ያሉትን ሰዎች ያው እግዚአብሔር ይፍረድ። ያው የዛሬ አምላክ እኔ ላይ የገባሁበት እግዚአብሔር ይፍረድ። ከጀርባ ያሉትን ሰዎች እኔ አላውቅም። እኔ እርዱኝ እያልኩ ኢትዮጵያ ሕዝብ ተቸግሬያለሁ፣ ልጆቼ መብለው አጥቻለሁ፣ መበለው አጥቻለሁ እያልኩኝ እዚች የተከራየኋት ቤት ውስጥ ቁጭ ብዬ ወጥቼ ልጆቼን ለምኜ የዕለት ጉርስ እያበላሁ ከጀርባ እንዴት ሌላ ሰው ላስተዳድር እችላለሁ? እኔ ከጀርባዬ ከኔ የሚፈልግ አካል ምናልባት ለእኔ የሚሰጠኝ፣ ለእኔ የሚያዝንልኝ፣ በእውነት ለእኔ የሚያዝንልኝ ካልሆነ በስተቀር ከኔ ተቀብሎ ከኔ የሚበላ ወይም ደግሞ እኔ የማስተዳድረው የለም። በእውነት እህቴ መልስ እንዲሆንሽ ነው የምፈልገው። በእውነት ምናልባት የተሳሳተ መረጃ የሰጠሽ ግለሰብ ካለ በእውነት በእውነት ምናልባት አይ አላውቅም። አንዳንድ ጊዜ የተሳሳተ መረጃ የሚያቀብሉ ሰዎች ስላሉ የተሳሳተ መረጃ የሰጠሽ ሰው ሊኖር ስለሚችል አላውቅም። በዚህ ተሳስተሽ ከሆነ ይቅርታ አድርጊልኝ። ከኔ ጀርባ እኔ የማስተዳድራቸው ከጀርባዬ ከኋላ የሆነው ከኔ የሚቀበሉ የሉም።
Tap tap እያደረጋችሁ ወዳጆች።
Share አድርጉልኝ። እኔ ለዚች እናቴ እኔ ስሟንም አላቅም፣ አንተዋወቅም፣ ትውውቅም የለንም። ነገር ግን ይሄን ነገር ለእኔ ይጠቅማታል ብላ የነገረችኝን እቀበለዋለሁ። ሰርተሽ ብይ፣ መስራት ምትችያለሽ። እሺ እሰራለሁ፣ እሰራለሁ። ምን ችግር አለው? ከዚህ ከጉልበቴ በታች የተወሰነ ህመም ቢኖረኝም ድካም ቢኖረኝም እሱን እግዚአብሔር ያውቀዋል። ነገር ግን
በምችለው አቅሜ እሰራለሁ። ምንም ችግር የለም። ብቻ ጤነኛ ልሁን፣ ብቻ ልኑር፣ ብቻ ተስፋ ይኑረኝ ስለነገ። ሰው ገብቷል። እሺ፣ በጣም አመሰግናለሁ። እኔ እንድታናገረኝ የምትፈልግ ወንድሜ አናግረኝ የኔ ጌታ።
እሺ፣ እንዴት አደራችሁ? ሜሮን እባላለሁ።
Mute አድርገዋል መሰለኝ።
Okay።
ዘግቶብን ይሆናል።
አይ፣ mute አልሆነም። ይሰማል?
እሺ፣ ድምፅ ትንሽ
ይሰማል?
ይሰማል፣ ይሰማል።
እኔ ያው በብዙ ነገር ባረዳሽም እንደ ሀሳብ እስከዛሬ ከተከታተልኩት ነገር ሀሳብ ልነግርሽ ፈልጌ ነው። ያው የሰው ልጅ ብዙ አሁን አንቺ የምታወሪው ነገር ልክ ሊሆን ይችላል። አንቺ ብቻ ነሽ የምታውቂው ይሄን ነገር፣ አንቺና ልጆችሽ ብቻ ናቸው ሊያውቁት የሚችሉት አይደል? የኢትዮጵያ ሕዝብ በቃ እንደዚህ አይነት ነገር አጋጥሞት ስለማያውቅ ሊረዳ አልቻለም። የተረዳም አለ፣ ያልተረዳም አለ። ብዙ ሰው አሁን እንደዚህ አይነት ነገር ሰምቶ ስለማያውቅ ውሸት ነው የሚመስለው ምናምን። አንድ እናት እንደውም ቲክቶክ ላይ እኔ የሆነ ጊዜ ላይ እንደዚህ አይነት ነገር ደርሶብኝ ነበረ የሚል post አርጋ ከሆነ አይተሽዋል ከሆነ የሆነች ልጅ post አርጋ እንደዚህ አይነት ነገር መንፈስ ነው። የሰው ልጅ ደግሞ ሲታመም በብዙ ነገር መሞከር አለበት አይደል? አንዴ ሆስፒታል ይሄዳል፣ አንዴ ሙስሊም ይሆናል፣ አንዴ ደግሞ ብዙ አይነት ነገር ይሞክራል። እኔ ግን እንደ ሀሳብ የምልሽ ነገር አንቺ already ኑረሽ አይተሽዋል ሁሉንም ነገር። እነዚህ ትንንሽ ልጆች ናቸው። በቃ የሆነ ጸበል ቦታ ለአንድ ለ7 ቀን፣ ምክንያቱም ከዳኑልሽ ከእነሱ ጋር የሚያገናኝ ነገር የለም።
ቆራረጠን።
ለልጆቹ ስትይ ጸበል ዝም ብለሽ ለአንድ ለ5 ቀን ምናምን መሞከር ጸበል።
ድምጿን እየሰማሁ
አይሰማም? አሁን ሌላ አይሰማም?
ድምፅሽ በደንብ አይሰማም፣ ትንሽ ይቆራረጣል።
እኛ ጋር ሊሆን ይችላል።
እና ጸበል ብትሞክሩ፣ አሁን ደግሞ ነሐሴ የፍልሰታ ጾም ስለሆነ ወይ ሰሜንሽ ኪዳነ ምሕረት ሄዳችሁ መሞከር፣ መንፈስም ሊሆን ይችላል ተብሎ ነው። በቃ ሰው የሚያምነው እንደዛ ነው። እኔም እያመንኩ ያለሁት እንደዛ ነው። ለእናንተ የሚታያችሁ ነገር ለሌላ ሰው የማይታየው ነገር ይህ ጭንቀት፣ stress፣ መንፈስ ምናምን ስለሆነ ሰሜንሽ ኪዳነ ምሕረት ሄዳችሁ ተጠምቃችሁ ለውጡን አይታችሁ ከዛ በኋላ ሰው ሁሉም ሰው የሚለው ጸበል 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 ስለሆነ ደግሞ እስኪ ለእናንተም ለህዝቡም ደግሞ ጸበል ሄዳችሁ ያለውን ነገር አሳይታችሁ ከዛ በኋላ ደግሞ ትክክለኛ ነገሩን ማመን የሚቻለው እንደዛ ነው። ለልጆቹ አንቺ እንደሆነ ግማሽ መልሽ ኖረሻል። ከዚህ በኋላ የሚኖሩት ልትኖሪ ነው እንደዚህ ነው የምትሆኚ ለልጆችሽ ነው። ስለዚህ እኔ ጸበል በቃ ጸበል፣ ምንም ሌላው ነገር ብትከሺ ፍርድ ቤት ብትሄጂ ምንም ለውጥ ያገኛሽው ነገር የለም። ግን ከዚህ በኋላ ራሱ ተሽሏቸው ልጆቹ በጣም በእንደዚህ አይነት መንገድ ረጅም ጊዜ ስለቆዩ የሆነ stress ውስጥ ይሆናል። ትክክለኛ mind አይኖራቸውም። ጸበል ላይ ሞክሪና ከእምነትሽ ጋር የሚገፋ ነገር አይሆንም። ዋናው መድኃኒት ነው። ከዛ በኋላ ስታምኚ ኦርቶዶክስ ትሆኛለሽ። አይ እኔ ፕሮቴስታንት ነው የምፈልገው ከሆነ ዋናው ልጆችሽ መዳናቸው ስለሆነ ፕሮቴስታንት ትሆኛለሽ። ሙስሊም እኮ ኦርቶዶክስ ጋር እኮ መጥቶ እኮ ይጠመቃል እኮ። መንፈስ እኮ ሲወጣላቸው እኮ አይተናል እኮ። በጣም normal ነገር ነው። እና እስኪ በጸበል
ሰው ነው እንጂ ያ ችግርሽ መቼም እንረዳሻለን። ግን አዲስ ሆነብን ኢትዮጵያ ውስጥ ታይቶ የማያውቅ ነገር ስለሆነ የባህላችንም ስላልሆነ ነው ሰው እየተቃወመሽ ያለው። እና አንቺ ማድረግ ያለብሽ እንደኔ እንደ ህዝብም ይሄን ነገር ከውስጥሽን delete አርጊና
አሳጠሪውና እኛም ሀሳባችንን ሰተን እንውጣ አይሻልም? እንደዛ
ይሻላል።
በቃ የሰው ላይ አሁን እንደ ቀልድ ገብተሻል። ምክንያቱም ለአንቺ የሚያዝን ሰው በአሁኑ ሰዓት ላይ በጣም ጥቂት ሰው ሊሆን ይችላል። ጥቂት ነን በቃ ማለት እኔ ከአንቺ በላይ ልጆቹ ያሳዝኑኛል። ገባሽ አይደለ? አንድ እውነት ለመናገር በቃ አንቺ እንደ ኮሜዲ ነው እየታየሽ ያለሽው አሁን ሀገሪቷ ላይ በቃ ቀልደኛ ሰው አድርገው ሁሉም ሰው ይዞሻል። ችግርሽ ምንም ቢሆን ምንም ልክ እንደ ቀልድ ነው። መቼም ፈልግ ይሰማል። Mute ሆኖ ነው sorry። እና አንተም አባ እኔ እንደዚህ አትዳፈር እሺ፣ በእናትህ ውጪ ልጅ ነህ፣ ግን በቃ አትዳፈር። በቃ ከእናትህ ምከር ቢያንስ አባቶች ሃይማኖት እንደሆነ እናቴ አይ የመከርክ አንተ ምከር ስለ እንደዚህ አስተያየት ስጥ። በቃ አሁን እዚህ ጋር ሁሉ የምታየው 576 ሰው አለ። በስመ አብ፣ ይሄ ሁሉ ሰው የሚያያችሁ እናንተን በአብዛኛው በቃ አምስት ስድስት ሰው ነው normal የሚያዝንላችሁ። ከዚህ ውስጥ 500 ምናምን እዚህ ጋር እያሾፈ ነው። Comment ብታነቡ በጣም ብዙ ነገር ነው። በቃ ሁሉም ተናግሮ ሊወጣ ነው የሚፈልገው። ከስር ያሉትም
ምንም ችግር የለውም። ምንም ችግር የለውም። እኔ አንድ ነገር ብመልስልህ አንድ ነገር ወጣ አይ ለሱ መልስ ይሰማኛል ብዬ ነው። ቢወጣም ይሰማኛል። Normally እኔ ሰው ይሰድበኛል ብዬ ፈርቼ አይደለም የቀረብኩት። እኔ ለሚፈልጉኝ መልስ ለመስጠት ብቻ ነው። ለሚፈልጉኝ፣ ለእኔ መስማት የሚፈልጉት፣ ከኔ አፍ ከኔ አንደበት መስማት የሚፈልጉትን ነገር ለሚፈልጉት ብቻ መልስ ሰጥና ከዛ በኋላ ያሉት ደግሞ ቢሰድቡኝ ምንም ችግር የለም። ምንም ችግር የለውም። ስድቡን እቀበለዋለሁ። ለምንድን ነው? ኃጢአተኛ ስለሆንኩ። ወደዚች ምድር ስንመጣ ያው ለመከራ፣ ለስቃይ፣ ለብዙ ነገር ነው። ግን አምነን በክርስቶስ ኢየሱስ ምንም ችግር የለም። ሁሉንም ነቀፋውንም ችግሩንም ስቃዩንም እቀበላለሁ። ነገር ግን እውነትን አገኛለሁ፣ በክርስቶስ ፊት እውነት ይገለጣል ካልኩኝ በቃ ያንን መንገድ ነው ይዤ መሄድ የምፈልገው። ስለዚህ የሰጠኸኝን አስተያየት ወንድሜ እጅግ አድርጌ አመሰግናለሁ። ልጆቼን ሚዲያ ላይ አላወጣም። የመከርከኝን ምክር እጅግ አድርጌ አመሰግናለሁ። እግዚአብሔር አክብርልኝ ነው የምለው።
ይኸውልሽ እናቴ፣ እኔ አንዴ ልናገር።
አስተያየት ይሰጠኛል።
እህቴ ምን አለ መሰለሽ፣ እንዴት አደራችሁ? እንደምን አደራችሁ? ምን አለ መሰለሽ፣ አሜን አሜን።
እግዚአብሔር ይመስገን።
ያንቺን እንትን ስመለከተው ስከታተል ነበር። እዚህ ምድር ላይ የማይደረግ ነገር የለም። ለኢትዮጵያ ሕዝብ አዲስ የሚሆን ነገርም አይደለም። ገብቶሻል? የማይሆን ነገር የለም። ብዙ ነገሮች ይሆናሉ። የሚሆኑት ግን እንዴት መሰለሽ፣ አንቺ አሁን ሰው ነው የምታየው። የምታየው ሰው እየተመሰለብሽ ነው የሚሆነው። የማይሰራ ተንኮል የለም። እውነትን ይህንን ይዘሽ ብትመጪ ማንም እውነት ነው ብሎ ግን አይቀበልሽም። ለምን እንደሆነ ታውቂያለሽ? አንቺ ነሽ የምታውቂው። ብቻሽን እንድታውቂው፣ ብቻሽን እንድታዩ እየተደረገ ነው የሚደረግብሽ። ገብቶሻል? አንቺ ብቻ እንድታዩ፣ አንቺ ብቻ እንድታውቂው የሚያደርገው ማን እንደሆነ ታውቂያለሽ? ሰው ነው እንጂ ይሄ መንፈስ ያለው መቼ እንደሆነ ታውቂያለሽ?